ጠቅላይ ሚኒስትር ዶክተር አብይ አህመድ በቀድሞ ሳይንስና ቴክኖሎጂ ሚኒስቴር፣ በአሁኑ ኢኖቬሽንና ቴክኖሎጂ ሚኒስቴር በነበሩበት ጊዜ ለቴክኖሎጂ ዘርፍ የራሳቸውን አሻራ ስለመጣላቸው ውጥናቸውን ተሻግሮ እየተፈጸሙ መሆኑን ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ይገልጻሉ።
እንደ ሳይንስና ቴክኖሎጂ ሚኒስቴር ካለፉት ከ2008 መጀመሪያ ጀምሮ በተጣሉት መሰረቶች ላይ ብዙ ሄደናል። እኛ አንድ ነገር ማለት የምንችለው እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር የስራ ኃላፊዎች ያደረግነው ነገር ቢኖር፣ ባለፈው አንድ ዓመት 2 ዓመት ያደረግነው ቢኖር፣ እሳቸው የጀመሩትን ስራ አጠናክረን እንዳይወድቅ አድርገናል። አጠናክረን እንዲሄድ አድርገናል። በዚያ ላይ mature እንዲያደርግ አድርገናል። እሳቸው የጀመሩትን ወደ ፍጻሜ እንዲደርስ አድርገናል። ለምሳሌ የበትረ ሳይንስ ፕሮጀክት ማንሳት እችላለሁ።
በተለይም በጠቅላይ ሚኒስትሩ ዶክተር አብይ አህመድ የአንድ ዓመት ቆይታ ጊዜ ውስጥ ሚኒስቴር መስሪያ ቤቱ ወቅቱ የሚጠይቀውን የኢኖቬሽንና ቴክኖሎጂ እድገት ጋር ለመጓዝ መሰረት ለመጣል የሚያስችሉ ስራዎች እየተከናወኑ መሆናቸውን ሚኒስትሩ ይናገራሉ።
ሳይንስና ቴክኖሎጂ፣ ቴክኖሎጂና ኢኖቬሽን ለሀገራችን ልማት እንዲሆን ስራ ላይ እንድናውል ነው። የኢኖቬሽንና ቴክኖሎጂ ተብሎ ሲዋቀር ኢኖቬሽን፣ ቴክኖሎጂ፣ ሳይንስ የምንጽፈው ወይ ደግሞ publish የምናደርገው ነገር ብቻ ሳይሆን ስራ እድል የምንፈጥርበት፣ ለወጣቶቻችን የስራ እድል ሀብት እንድንፈጥር በተሰጠን mission መሰረት ለወጣቶቻችን ምን ያክል ስራ እድል መፍጠር ይቻላል በኢኖቬሽንና ቴክኖሎጂ፣ በሳይንስና ቴክኖሎጂ ብለን በጣም ብዙ ነገሮች የሰራንባቸው አመታት ናቸው።
በዚህ አንድ ዓመት ጊዜ ውስጥ የሚኒስቴር መስሪያ ቤቱና የተጠሪ ተቋማት ሰራተኞችም ሀገሪቱን በተነሳሽነት ማገልገላቸውን ይገልጻሉ።
ከምትቀመጥበት environment ካለው ምቹ ሁኔታ፣ ሳቢና ማራኪነቱን፣ አጠቃላይ ሁኔታውን ስታየው ልትጓጓለትና በጣም ያለውን የአሰራር ስርዓት ተከትለህ ለሀገሪቱ የሚጠቅሙ ስራዎችን በትጋት የምትሰራበት ተቋም ነው ያለውና የዛን አይነት ሂደት ነው እኔም እያከናወንኩ ያለሁት።
በተለያየ ዘርፎች፣ በቴክኖሎጂ፣ በተለያየ ነገሮች፣ በኢኖቬሽን፣ በምርምር ዘርፍም እኛ ሰራተኞች በሞራል ከሌላ መስሪያ ቤት የተለያየ በሞራል ነው እየሰራ ያለ።
ኢኖቬሽንና ቴክኖሎጂ ሚኒስቴር በዘርፉ የስራ ዕድልና ሀብትን በማመንጨት የሀገሪቱን ኢኮኖሚ ለመደገፍ አልሞ እየሰራ ነው።